ወይ ዘንድሮ፣ ወይ ዘንድሮ አለ ዘፋኙ። ድሮ ምን አይቶ ይሆን ወይ ዘንድሮ ያለው? የዘንድሮን ታሪክ ባየውና አሁን ነበረ ወይ ዘንድሮ ብዬ ማውጣት የነበረብኝ ብሎ ዘፈኑን አሁን ቢለቀው፣ ይሄ ሰውዬ ለምንድን ነው ወይ ዘንድሮ ያለው ብሎ ሰው ቲክቶኩንም ዩቲዩብንም ገልበጥ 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 ሲያደርግ ለካ ወዶ አይደለም ወይ ዘንድሮ ያለው ብሎ ትውልዱ ወደ ራሱ እንዲመለስ ያደርገዋል። እና ድሮ ለምን ዘንድሮ እንዳለ ባላውቅም አሁን ነበር ይሄ ዘፈን ወይ ዘንድሮ መባል የነበረበት። አያልቅም ተነግሮ፣ እውነት ነው፣ የዘንድሮ ነገር ተነግሮ አያልቅም። ሰላም ግን ጤና ይስጠልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። እኔ ያለሁላችሁ እግዚአብሔር ይመስገን። እና እንዴት ናችሁልኝ? አለን አለን። አንዳንድ commentator ኦች በጣም ግርም ይላሉ። እንደው እያንዳንዱ ቦታ ላይ ሄዳችሁ አንዳንድ comment ስታነቡ ከዩቲዩብ ከሚሰሩት ከዩቲዩበሮቹ በላይ commentator ኦቹ ያስቃሉምም ይገርማሉምም፣ ከነዛ በላይ ማለት ነው። የማይገቡ ቃላትን የሚያስቀምጡ commentator ኦች አሉ። ለነገሩ ሰው አንዳንዴ ዝም ብሎ ስራውን ይሰራል። Comment የማያነባ አለ። በጣም ለ comment ቦታ የማይሰጥ ሰው አለ። አይቶ ባላየ የሚያልፍ ሰው አለ። እኔ ደግሞ እኔ ጋር comment ሲጻፍ ተቃራኒ የሆኑ comment ኦች የሚጽፉ ሰዎችን ሳይ ዝም አልልም። ለነዛ ለ comment ኦች መልስ ማስቀመጥ ወዳለሁ። ምክንያቱም ወደ ራሳቸው ተመልሰው ያንን ሰው ለምን እች ልጅ ለምን ያንን ሰው ተናገረች ብለው እንዲያዩ ስለምፈልግ ማለት ነው። በነገራችን ላይ ቪዲዮ መጨረሳችሁ ሳታዩ ለ comment አትቸኩሉ። እሺ፣ comment ላይ ያስቀምጣችሁ የማይሆን ቃላት ለመናገር አትሞክሩ። በቃ ከቻላችሁ ቪዲዮ ሙሉ መጨረስ፣ ካልቻላችሁ ደግሞ like ዝም ብላችሁ ማድረግ ከፈለጋችሁ like አድርጋችሁ comment ም ሳታስቀምጡ ቪዲዮንም ሳትጨርሱ መውጣት ይሻላችኋል። ቪዲዮን ለምን እንዲህ አለች መጨረሻውን እንስማ ብላችሁ ጨርሳችሁ ሀሳብ አስተያየታችሁን አስቀምጣችሁ ውጡ። ማንም ማንንም አይጠላም። ማንም ማንንም ያለ ምክንያት አይናገርም። በቃ እኔ ብዙ ጊዜ እንደምለው ነው፣ ለሀገሩ ለትውልድ የሚያስብ ሰው የማይሆን ሀሳብ ይዞ ሚዲያ ላይ አይመጣም። ምክንያቱም ይሄ ሚዲያ ይቀመጣል። እንትና ከትናንት ወዲያ ስትናገር ሰምታችኋታል ይመስለኛል። የተንቢ የዛሬ 9 ዓመት ነው 10 ዓመት፣ ያውም ያኔ እኛ ጋር እንኳን ቲክቶክ የለም ነበር። ማንም አያውቀውም ቲክቶክን። ቲክቶክ እንኳን ከመጣ አሁን ግፋቢል እርግጠኛ ነኝ ለእኛ ሀገር ማለት ነው፣ ሌላው ሀገር አይደለም። ለእኛ ሀገር ግፋቢል 6 ዓመት 7 ዓመት ቢሆነው ይመስለኛል። እሱም ሰባትም አይሆነውም። እና ያኔ ፌስቡክ በነበረበት ሰዓት ላይ በፌስቡክ ላይ የማይሆን ቪዲዮ ወይም በዩቲዩብ የማይሆን ቪዲዮ ለቃ ያ ቪዲዮ እሷ አጥፍተዋለች፣ ግን ተቆራርጦ ብዙዎች ጋራ group አለ፣ በ group ይለቀቃል፣ የተለያየ ሰው ጋር ይገባል። እና የዛሬ 9 ዓመት ቪዲዮ እኔ ጋር አለ ብላ ተናገረች ማለት ነው። የማይሆን ቪዲዮ ሰርታ እሷ ጋር የለም። የተናገረችውን በሰዓቱ አታውቅም። አንዳንድ ሰው የማይገባ ነገር ተናግሮ ወይ እውቅና ለማግኘት ነው፣ ወይ ለመፈመስ ነው፣ ወይ ቢዝነስ ለማግኘት ነው። ግንስ በሰዓቱ የተናገረው ንግግር ትክክል ነው ትክክል አይደለም ብሎ የሚያስበው መቼ ነው? ከለቀቀው በኋላ ቆም ብሎ ሲያስብ እንዲህ ይህን ነገር ምን ሆኜ ነው ብሎ ያጠፈዋል። ያ ሰው ግን ወዲያውኑ አንዱ ጋር ከተሰራጨ ወዲያው download አድርገው ያስቀምጡታል። ከዛ በኋላ እየተቆራረጠ ይባዛል ማለት ነው። እና እኔ ይሄንን የሚቃወሙ ሰዎችን የማይሆን comment ን ገብታችሁ የምታስቀምጡ በቃ ግቡና እስኪ ሄለን የተጻፈላት የሰራችው ቪዲዮ ላይ የሚኮመተውን comment እስኪ ግቡና አንቡ፣ ምን አይነት comment እንደሚጻፍላት ማለት ነው። እንዳልክካም ደግሞ ልክ እንደዛው የማይሆን comment እንደሚጻፍላቸው ማለት ነው። ምክንያቱም እያደረጉ ያለው ነገር ብዙዎቻችሁ ድራማ ነው ትላላችሁ። ድራማ፣ prank እና reality ን ህይወት መጀመሪያ ለይተን ነው ከዛ comment ምም ሆነ ሀሳብ መስጠት የምንችለው ማለት ነው። አይተን አዳምጠን ነው እንዴ። ሰው ሁሌ በህይወቱ ላይ ድራማ ይሰራል። ሰው ሁሌ በህይወቱ ላይ prank ያደርጋል። Real እኮ ነው። በጥፊ እየተመታቱ እንዴ የማይገባ ትላንትና በውስጥ የጨረሱትን ቃላት ዛሬ በአደባባይ ላይ መጥተው የማይገባ ደረጃ ላይ እየተደራረሱ prank ነው ብሎ ማለት በራሱ እንዴ እናንተም ህይወታችሁ በአጠቃላይ prank ነው ማለት ይቻላል። ህይወታችን ዝም ብለን እየኖርን ያለ ነው prank ህይወት ነው እየኖርን ያለ ነው። በእርግጥ life ላይ እና ሚዲያ ላይ የሚታየው ህይወት አንድ አይደለም።
እና ሰው ሲናገር የማይሆን comment አታስቀምጡ። በቃ ቪዲዮንም ደግሞ እዩና ጨርሱ ከቻላችሁ ማለት ነው። ካልቻላችሁ ደግሞ ባላየ ማለፍ። እኔ የተናገርኩትኝ ሄሉ ትክክል ነው፣ የተናገረችው ስህተት ነው፣ ይቅርታ ትበል። ልጅ አለሽ፣ እንደዚህ ነሽ። Of course ልጅ አለኝ። በልጆች በጣም የምኮራ ቅብርር ኮራ ዘና ቀብረር ብሏል። በልጆቼ በጣም ኩርት ያልኩኝ ማለት ነው። እንዲህ የማላፈር ስማ እና የልጆች እናት የሆንኩኝ እንደሆነ ዩቲዩብን እንዳልሰራ ማን የፈቀደልኝ? የልጆች እናት የሆንኩኝ እንደሆነ የምናገረው ለይቼ ማቅ፣ okay፣ ሳልቆራርጥ የተለያየ ነገር ሳላደርግ የማቀርብ፣ ምክንያቱም ብዙ እውቀቱ ስለሌለኝ። ብዙዎች ይሰራሉ፣ ግን የነዛን ሰዎች እንትን አድርጌ download የሚደረገውን የሚቆረጠውን ምናምን አድርጌ መስራት አላቃተኝም። ግን በቃ direct በስልኬ ነው የምቀርጸው፣ በስልኬ አድርጌ እለቃለሁኝ በቃ። ስለዚህ የምናገረውንና የማደርገውን ለይቼ የማቅ ሴት ነኝ፣ የእናቴ ልጅ ማለት ነው። የማልፈራ የማልኮራ፣ በልጆቼ ግን ቀብረር እምል ማለት ነው። እና ሄሉን አሁንም ቢሆን ጋፓስ ብሏት አጠገቧ ላይ በዙሪያ ላይ ያላችሁ ሰዎች ዛሬ የምትናገሪው ነገር ነገ ላደግሚው ከመናገርሽ በፊት መጠንቀቅ፣ ካደረግሽው ከተናገርሽ በኋላ ደግሞ ስህተት መሆኑን ስታውቂ በይቅርታ ማለፍ። ይቅርታ አንዳንድ ሰዎች ይቅርታን የበታችነት ስሜት አድርገው የሚስሉት ሰዎች አሉ። ራሳቸውን የበታች የሚያደርጉ ሰዎች ማለት ነው። ይቅርታ ማለት የበታችነት መሆን አይደለም። ይቅርታ ይቅር ያለ ይቅር ይባላል። በቃ ራሳን እየሰቀሉ የተናገሩት ንግግር አይደለም ይቅርና ሰው እኔ ብበደል እንኳን ይቅርታ ብል it's okay፣ normal ነገር ነው። ይቅርታ ስላልኩኝ ወይ ይቅርታ ስለተባልኩኝ ራሴን መስቀል የለብኝም። ይቅርታ ስላልኩኝ ራሴን ማዋረድ የለብኝም። በይቅርታ ማመን አለብን። እና ይቅርታ ብላ ጥፋቷን አምና እንትን ብትል okay። እሱም ደግሞ ትላንትና ትልቅ ስህተት ነው የሰራው። ሲጀመር እንዳልክም ትልቅ ስህተት ነው የሰራከው። ትላንትና በውስጥ የጨረሳችሁትን ቤት መግዛትን መፈራረማችሁን ዛሬ ሚዲያ ላይ ህዝብ እንዲያውቅላችሁ ማድረግ አልነበረባችሁም። ነገ ዞራችሁ ለምትገናኙት ነገር ማለት ነው። እንዳልክ ትልቅ ጥፋት ነው ያጠፋከው። ያውም ደግሞ በእህት በኩል ይዘህ ሄደህ እዚህ ደረጃ ላይ መደራረሳችሁ ትልቅ ነውር ነው። ትላንት ማንም ያላያችሁ ሰዎች ስትፈራረሙ፣ ስትገዛዙ፣ ስትቀባበሉ ምን ስትሉ ዛሬ ትንሽ ግጭትን ፈልጋችሁ ሚዲያ ላይ ይዛችሁ መታችሁ ሳላምና ቀርቼ ሳታምናትማ ቀርተክ ነው ዛሬ ሚዲያ ላይ መተክ ህዝብ ፊት እንደዚህ ያስደረካት ማለት ነው። እልህ ደግሞ እሷንም እንደውም የለኝም ብላ አስባለች። Of course ያናድዳል በጣም። የአለማመን ነው፣ እሷን አለማመን አለመተማመን ነው እዚህ ደረጃ ላይ ያደረሳችሁ እንጂ በውስጥ እንደጀመራችሁ የቤቱን ጉዳይ በውስጥ መጨረስ ነበረባችሁ። ጓደኞችን ሚዲያ ይዘህ መተህ ሳይሆን አናግሩልኝ ብለህ ማለት የነበረብህ ከሚዲያው ጀርባ ነበረ። ጓደኞችን ሂዱና አናግሩልኝ ብለህ ማለት የነበረብህ ማለት ነው። ለዚህ ነው የሆነውን ያልሆነውን በስህተት ሚዲያ ላይ ታቀርቡና ከዛ በኋላ በህይወታችሁ ላይ የሆነ እንከን ሲፈጥርባችሁ እንዲህ ለማድረግ ፈልጌ ያለን በስህተት ነው ምናምን ብላችሁ ወደ ራሳችሁ ጥፋታችሁን ወደ ራሳችሁ ሳይሆን ወደዛኛው ሰው ጣታችሁን የምትጠቁሙት ማለት ነው። ሚዲያ ላይ የሚወጣና የማይወጣ መለየት ግድ አለባችሁ። ስለዚህ ትላንት እንዳልክ በጣም ትልቅ ስህተት፣ ትልቅ ጥፋት ነው ያጠፋከው። በጣም ጓደኛክ እንኳን እንደዛ ሲል አንተ በእኔ ቦታ ላይ ሆነ በአንተ ቦታ ላይ እኮ ቢኮን ስትፈራረም ቤት ስትገዙ አንተና ሄሉ በእሷ ስም ስታደርግ ሚዲያ አላወቀውም። ትላንትና አሁን እንደ ትንግርት ነው ሰው ሁሉ ሲያየው የነበረው። ቤት ገዝቼ ነበር ምናምን፣ ወይስ ቤት መግዛት ለህዝብ ልታመለክት ነው? እና ምን ያህል እንደምታምናትና በእሷ እንዳስፈረምክ ለህዝብ ልታሳውቅ ነው? ካመንካት በውስጥ ነበር መጨረስ የነበረበት። እዚህ ጋር እኔ ሄሉን እደግፋታለሁ። ምክንያቱም እንዴት ባያምነኝ ነው ወይ እንደውም የለኝም ብላ ተናዳ መናገሯ ማለት ነው። በእርግጥ አታደርገውም እሷም እንደዚህ። እሱ ደግሞ እዚህ ጋር ትልቅ ስህተት፣ ትልቅ ጥፋት ነው ያጠፋው። ጥፋትን በጥፋት መሸፈን ሳይሆን ጥፋታችሁን አምናችሁ ከጥፋታችሁ የተሻለ ነገር ነበር ይዛችሁ መምጣት የነበረባችሁ።
ሌላው ደግሞ ጽጌ ነዋት። ይቺ ጀዝባ ጀዝባ ናት እንዴ ጽጌ! በእግዚአብሔር ስም የዲኤምሲ ሪል ስቴትን ማናጀር ሄዳ ምንድን ነው ያለችው? ከኔና ከሩታ ቆንጆ ማን ነው? የበታችነት ስሜት ብላለች እኮ ፍዮ። እውነቷን እኮ ነው። የበታችነት ስሜት እንዲያሰቃይሽ ጽጌ፣ ምንም ያንስሽ ምንም የሚጎልሽ ነገር አለ? እሷን ውበቷን ተጠቅሞ አይደለም እኮ እሱ ጓደኛሽ እያደረገ ያለው በቀል ነው። ያንቺን እልህ ይሁን የሩታን እዛ ጋ እምቢ ማለት እልህ ተጠቅሞ ነው እንጂ የምር ሩታን እንትን ብሏት አይደለም፣ በውበቷ ሄዶ አይደለም። የሆነ የቆጨው የሆነ ያንገበገበው ነገር ስላለ ነው ቤት መግዛት በስሟ ቤት ማስፈረም ደረጃ ድረስ የደረሰው ማለት ነው። እኔ ቆንጆ አይደለሁም በቃ እንደውም የሩታን ስም ሰርዝና በእኔና በዳን ካልፈለገስ ያንቺን ስም ቤት መግዣ ላይ በንግግር ተነጋገራችሁ እንጂ ስትነጋገሩ ደግሞ ሚዲያ ማንም የሚያውቅ አይመስለኝም። ስትነጋገሩ በውስጥ ተነጋገራችሁና ልክ እሱ በእሱና በሩታ ስም ቤት ገዝቻለሁኝና መታ ትፈርም ብሎ ሲል እንዴት እኔ የት ሄጄ ነው በእኔ ስም ቤት የማይገዛው? እሱን አንቺና ዳኒ ተነጋግራችሁ መጨረስ ነው። ይሄ ህዝብ አይመለከተውም፣ ወይም ደግሞ የዲኤምሲ ሪል ስቴት ማናጀር አይመለከተው። አድርግ የተባለውን አደረገ። አንተም እንደዚህ አድርግ። ኧረ ነውር ነውራችሁ በአጠቃላይ አደባባይ ላይ ወጣ። ራስሽን ለምንድን ነው እሱ የበታች? ምንም ብትለብሱ ምንም ብታረጉ የሰው ልጅ ዋናው እኮ የልብ ነው ንጽህና፣ የልብ ነው ውበት። እላይሽንማ በተለያዩ በሰው ተገጣጢሞች ታሳብጀዋለሽ እኮ በ original ማንነትሽ። እስኪ ጠዋት ከእንቅልፍሽ በተነሳ ማንነትሽ human hair ሽን አውልቀሽ ሳትቀባቢ፣ ሳትሰካኪ፣ ሳትቆነጃጂ እስኪ ነይ። የዛኔ ይቺ ልጅ ውብ ናት ትባያለሽ። በተለያየ ነገር አምራችሁ ትመጡና እኔ ከከሌ አንሳለሁ፣ ከከሌና ከከሌ ቆንጆ ማን ነው? የሰው ልጅ በላይ ውበት እየተለካ እኮ ነው ሚዲያው እንደዚህ የተልከሰከሰው፣ ሚዲያው እንደዚህ እርምጥምጥምጥ ያለው። ሚዲያውን እስኪ ተመልከቱት። አሁን በጸብ ተሞልቷል። የማይጣላ ጓደኛማቾች የለ፣ የማይጣላ ፍቅረኛማቾች የለ። እንዴ በዩቲዩብ የሰይጣን መንፈስ ነው እንደ ኢትዮጵያ ውስጥ የተዘራው? በዩቲዩብ የጸብ መንፈስ ነው እንደ ኢትዮጵያ ውስጥ እየሰራን ያለ ነው እየተሰራ ያለው? ምን አይነት ነው የጸብ መንፈስ ነው ሚዲያውን የያዘው የተቆጣጠረው? ሚዲያው በጣም በጸብ ተሞልቷል። እያየነው ነው። ያለ ጸብ አንዷ ያላደረገችውን ያልሆነችውን ሄዳ ሀረብ ሀገር ልትሄድ ስትል እንግዲህ አብራ የበላች አብራ የጠጣች ጓደኛዋ ናት። ሀረብ ሀገር ልልካት ብዬ 10,000 ብር ለ10,000 ብር ብላ ከወንድ ጋር እንደዚህ የሆነች ትዳሯ ባሏን ስለምትፈልገው ማለት ነው። የጓደኛዋን ባል ስለምትፈልገው ማለያየት አለብኝ እንዲሁ አድርጌ እንዲህ ብዬ ያልተፈጠረውን ተፈጠረ ብዬ ብላ ባልና ሚስቶቹን አለያይታ ልጆቹን በትነው እሱም የድንቁርና ጥግ ሚስቱን ማመን ሲገባው ጓደኛዋን አምነው ሚስቱን በትኖ ወጣ። ልጆቹን በትኖ ወጣ። የማያምናቸው ልጆቹን ማለት ነው። ሕሊናቸው ምን ያህል እንደቆሸሸ ትዳርን አፋቶ የራስ ለማድረግ ፍቅረኛን አለያይቶ የራስ ለማድረግ የሚጥሩት ጥረት እንዴ! በዚህ የመጣ ገንዘብ ቢቀርስ ለእሷ ያልሆነ ትዳር ራሱ ጊዜውን ጠብቆ ራሱ ካልጣመውና ራሱ ካልተዋዶ ተከባብሮ ተፋቅሮ መኖር ካልቻለ ተለያይቶ ከሆነ የዛኔ የፈለገውን ያድርግ፣ የፈለገውን ይሁን። ግን በትዳሩ ተሰብስቦ የኖረን ሰው ለፍቅረኛው ታማኝ ሆኖ የኖረን ሰው አለያይቶ ለራስ ለማድረግ እንደዚህ ጉድጓድ መቆፈር እውነት ለመናገር እጅግ የሚያሳፍር ስራ ነው። ለእሷ ያልሆነ ነገ ላንቺም አይሆንም፣ ለአንተ ያልሆነ ነገ ለእሱም አትሆንም። ቆም ብሎ ማሰብ ነው የተሳናችሁ። እንደ ድንገት ሚዲያ ይጀምሩና አሁን ደግሞ የኤፋንም እንትን አይታችኋል። እኔ እንደዚህ አይነት እንትኖችን ነው የለቀምኩኝ የምሰራው። ምክንያቱም ብዙዎች ከእንደነሱ ተምረው ነገ ሚዲያ ላይ ሴቷ ዩቲዩብ ከከፈተች ፍቅረኛዋን ዩቲዩብ ላይ እንዳታመጣ፣ ወንዱ ዩቲዩብ ከከፈተ ፍቅረኛውን ሚዲያ ላይ እንዳያመጣ፣ መጨረስም ካለበት እዛው በውስጥ ፍቅራቸውን በውስጥ መስራት ካለባቸው የሚሰሩት ስራ ሌላ፣ እንደማይተዋወቅ ሆኖ መስራት፣ እሷም ከሌላ ሰው ጋር እሱም ከሌላ ሰው ጋር ከሰሩ፣ ኤፋን ዋሎ አፈቅረዋለሁ ብላ ስትል የነበረችው ኤደንን አይታችኋታል። ትላንትና መጥቶ እኔ አፈቅራታለሁ እኔ እወዳታለሁ ብሎ ከኤፍሬም ጋር ጸብ እንደደረሰ መቼም prank ነው አትሉም። እሱን prank እየተባሉ የሚያደርጉት እንዴ! ሰው እንዴት ነው ህይወቱን በ prank የሚበጠብጠው? ይሄንን ለምን ትቃወሚያለሽ ነው በቃ። ከዛ በተረፈ ላይ የማይሆን comment የሰው ልጅ ዝም ብሎ ከሜዳ ተነስቶ አያስቀምጥም። አያገባችሁም የሚባል ነገር አለ። አያገባንም ስለማንም እዚህ ጋር ፍቅረኛ ማቾች ባልና ሚስቶች አላቃቸው አያቁኝም። ስለተለያዩ፣ ስለተጋጩ፣ ስለተደባደቡ፣ ስለተጋደሉ አይመለከተኝም። የሚመለከተኝ ግን ትውልድ አለ ነው። ሀገር ይቀጥላል፣ ትውልድ ይቀጥላል ነው። ስራ እያንዳንዱ ይሰራል፣ እያንዳንዱ የነገ ህይወት ይኖረዋል። ትውልድ ከኛ ምን ይማር ነው። ትውልድ ከእናንተ ምን እውቀት አስቀምጦ ለወደፊት ህይወቱ ይሄድ ነው። ለትውልድ አስቡ፣ ለትውልድ እዘኑ ነው። ትውልድ ከኛ ምን ይማር በሉ ነው እንጂ ለምን የፈለጋችሁትን አትሆኑም። እኛ ምን አገባን? አናቃችሁ፣ አታቁን። ሚዲያ ላይ የሚወጣና የማይወጣ ለዩ። ሚዲያ ላይ የምታደርጉትን ነገር ለዩ። የውስጥ ጸባችሁን ሚዲያ ላይ አውጥታችሁ ጸብ በደላላ አታድርጉት። መነጋገሪያ መሆን አትፈልጉ። ይሄንን ነው እኛ የምንቃወመው። አብርሽ የቄራው ምን በዚህ ነው ብዙ ጊዜ ሲናገር ማየው። ሌላ ልጆችም አሉ እንደዚህ የሚናገሩ። አንድ ሰውን ብቻ attack አድርገን አይደለም የምንናገረው። ሚዲያው ላይ እየመጡ ያሉ የማይገባ የማይሆን ነገር ለትውልድ እያስተላለፉ ያሉትን ረገብ አድርጉት ነው። ጸባችሁን በውስጥ ፍቅራችሁን ሚዲያ ላይ ነው እንዴ። ጥሩ ጥሩ ሚዲያ ላይ መጥፎ መጥፎ ከጀርባ ነው ወይ? አዋና ጥሩ ጥሩ ሚዲያ ላይ አቅርቡልን። መጥፎ መጥፏችሁን እኛ ምን ያደርግልናል? ሚዲያ ላይ የምታቀርቡልን መጨረስ ያለባችሁን እዛው በውስጥ ጨርሳችሁ ሰላማችሁን ይዛችሁ ነው በቃ። ለምንድን ነው ለትውልዱ ጸብንም ፍቅርንም መነጣጠቅንም መለያየትንም ብዙዎችን ነገር ለምንድን ነው ለትውልድ የምናስተምረው? ለምንድን ነው ለትውልድ በምድር ላይ ይዩት። ሰው ከጎረቤቱ ከጓደኛው ከሰፈሩ ከተለያየ ነገር ብዙ የሚማረው ነገር አለ። ከሱ አንሶ እንደገና ሚዲያ ላይ የማይሆን ነገር አቀርብ ብላችሁት ትውልዱን አታባልጉት ነው። እኛ እናልፋለን፣ ትውልድ ይቀጥላል። ትውልድ ከትውልድ ትውልድ የሚሸጋገር ነገር የምናቀርብለው ምን አይነት ስራ ነው ነው። ስለዚህ commentator ኦች አረጋጉት። አንዳንዴ የምትሰጡት comment ለራሳችሁም ሕሊና ይኑራችሁ። ይሄን ያህል የከበደ comment ተጽፎልኝ አለን። በእርግጥ እግዚአብሔር ይመስገን፣ ግን ሌላ ቦታ ላይ የሚጻፉ comment ኦችንም አያለው። ሄሉን ወደ ራሷ የመለሳት ጌታ ሁላችሁንም እናንተን ይመልሳችሁ። ሄሉ የቡታጅራዋ ማለት ነው። እንዲሁም ደግሞ ሶፊም ደግሞ እግዚአብሔር ምሕረቱን ይላክልሽና ዛሬ ነቅታ አይተናታል። ይሄው ከፈኪ ጋርም የማይጣላ ሰው የለም እንዴ! እስቲ ሚዲያ ላይ ያልተጣሉት ልጆች አምጡ። ይሄው ማርክም ተጣላ እንዴ! የማይጣላ ሚዲያ ላይ አለ እንዴ? እናንተ ሚዲያ ላይ የማይጣላ አለ እንዴ? ሚዲያ ላይ እንካ ሰላምታ የማይባባል አለ እንዴ? ይሄንን በውስጥ አድርጉት ነው። ለሆነው ላልሆነው ካሜራማን አትገትሩ ነው። ለሆነው ላልሆነው ሚዲያ ይዛችሁ ሚዲያ ላይ አትውጡ ነው። እንደ ሊያሾ እና እንደ ጂጂክያ እንግዲህ ቁጭ ብላችሁ ስትሞላለጩ ለምን ታዲያ እንትን አትሉም? እሱ አይሻላችሁም ታዲያ? እነሱ አብደዋል አንዴ እናንተንም ሊያሳብዷችሁ። እጅግ በጣም ይገርማል። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። Bye bye። ቪዲዮን ግን ስትጀምሩ like በማድረግ ጀምሩ።